طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የቀናቱ ዳዕዋ ተከታታይ ወንድሞችና እህቶች እንደምን አላችሁ? أسأل الله العظيم رب العرش الكريم أن ينفعنا بما نقول ونسمع إن شاء الله تعالى። ባለፉት ቀናቶች የጀመርነው ርዕስ ዛሬም ይቀጥላል ማለት ነው። ስለ ቁርአን ሀያልነት እየተነጋገርን ነበር። አሁንም እንቀጥላለን። እንደነገርኳችሁ ስለ ቁርአን ሀያልነት ለመናገር بالحقيقة لا تكفي الأيام ولا الأعوام ولا الشهور ولا العمر፣ እድሜ ልክ ቢነገር ስለ ቁርአን ተነግሮ የሚያልቅ አይደለም። ግን የተወሰነ ያክል መናገር ተገቢ ስለሆነ፣ ያኒ ሁሉም መናገር ባይቻል ሁሉንም መተው ትክክል ስለማይሆን የተወሰነ ነገር ለማለት ያክል ነው ማለት ነው። እና ከባለፈው የቀጠለ ነው የሚሆነው ያሁኑም። አልማሂሩ ቢልቁርአን፣ በቁርአን እውቀት ያለው ሰው፣ ስለ ቁርአን በቂ እውቀት የገበየ ሰውና ማሂር የሚባል ደረጃ ላይ የደረሰ ሰው ማለት ነው። በጣም ሙትቂን የሆነ ሰው፣ ቁርአንን በማንበብም ምንም የማይቸገር ሰው፣ በሕፍዙ አድርጎ በደንብ ማንበብ የሚችል ሰው ይላሉ ማሂር ማለት። በጣም ልዩ ብቃት ያለው ሰው፣ ቁርአንን በማንበብ እዚህ ደረጃ ላይ የደረሰ ሰው مع السفرة الكرام البررة ይላሉ። ከመላኢኮች ምድብ ነው ይላሉ። كما جاء عن النبي صلى الله عليه وسلم، أخرجه الشيخان. ومجالسة أو مجالس القرآن፣ በቁርአን ዙሪያ የሚነገርባቸው ስብስቦች ወይ ደግሞ መጃሊሶች ሁሉ هي مواطن تنزل السكينة والرحمة፣ ቁርአን የሚነበብበት፣ ቁርአን የሚማማሩበት መድረክ ሁሉ የአላህ ስብሓነሁ ወተዓላ እዝነት የሚወርድበት፣ ሰኪና የሚወርድበት መጅሊስ ነው ማለት ነው። كما قال النبي صلى الله عليه وسلم: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وذكرهم الله فيمن وحفتهم الملائكة وذكرهم الله فيمن عنده، رواه مسلم። ነቢያችን صلى الله عليه وسلم ምን ይላሉ? ما اجتمع قوم في بيت من بيوت الله፣ ሰዎች ከአላህ ቤት ባንዱ አይሰበሰቡም አሉ። يتلون كتاب الله፣ የአላህን ስብሓነሁ ወተዓላ ቁርአን እያነበቡ፣ የአላህን ኪታብ እያነበቡ አይሰባሰቡም። ويتدارسونه فيما بينهم፣ በመካከላቸው እየተማማሩበት ማለት ነው። إلا نزلت عليهم السكينة፣ ሰኪና የወረደችባቸው ቢሆን እንጂ፣ وغشيتهم الرحمة፣ እዝነቱ የአላህ ስብሓነሁ ወተዓላ ረሕማ የሸፈናቸው ቢሆን እንጂ፣ وحفتهم الملائكة፣ መላኢኮች የከበቧቸው ቢሆን እንጂ አይሆንም ማለት ነው። በዚህ መልኩ ነው መላኢኮች ይከቧቸዋል፣ የአላህ እዝነት ይወርድባቸዋል፣ ሰኪና እንደዚሁ ይወርድላቸዋል። وذكرهم الله فيمن عنده፣ አላሁም ስብሓነሁ ወተዓላ في الملإ الأعلى ያወሳቸዋል ማለት ነው። እንደዚህ አይነት ስብስቦችን ማለት ነው። እንዲህ አይነት ባሮች አሉኝ በምድር ብሎ አላህ ስብሓነሁ ወተዓላ ለመላኢኮች ያስተዋውቃቸዋል ማለት ነው። وباستماعه تنال الرحمات፣ ቁርአንን በማዳመጥ ብቻ የአላህ ስብሓነሁ ወተዓላ እዝነት የሚገኝበት ነው። كما قال سبحانه وتعالى: وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ይላል አላህ ስብሓነሁ ወተዓላ። ቁርአን በሚነበብበት ሰዓት አዳምጡት፣ ጸጥ ብላችሁ አዳምጡት፣ لعلكم ترحمون፣ ይታዘንላችሁ ዘንድ ይላል ማለት ነው። ስለዚህ ቁርአንን በኹሹዕ ሆኖ በአደብ ሆኖ ማዳመጥ የአላህ ስብሓነሁ ወተዓላ እዝነት የሚገኝበት መንገድ ነው ማለት ነው። أنزله الله تعالى على عبده ورسوله محمد صلى الله عليه وسلم سيد المرسلين هداية للناس أجمعين፣ ለሰው ልጆች በሙሉ መመሪያ ሲሆን ያወረደው መጽሐፍ ነው ማለት ነው። ቀደም ሲል እንደገለጽነው أنزله الله سبحانه وتعالى بالحق፣ ቁርአንን በእውነት ነው ያወረደው ማለት ነው። እውነትን የያዘ ሲሆን በእውነት ነው የወረደውም፣ በእውነት ነው ይዞ የመጣውም እውነት ነው። ያኔ ሁሉ ነገሩ እውነት ነው ማለት ነው። የሚያወራው ወሬ ያለፉ ታሪኮችን ሲናገር እውነት የሆነ ነገር ነው። ያለፈ እውነተኛ ታሪክን የፈለገ ሰው فليأت إلى القرآن፣ ቁርአንን ይቅራ። ያኔ ያለፉ ወሬዎች፣ ያለፉት ዘመናት ታሪኮች፣ እውነተኛ ታሪክ የሚገኘው ቁርአን ላይ ነው። وخبر ما بعدنا፣ የቀጣይ ዜናዎች፣ የቀጣይ ትንቢቶች ማወቅ የፈለገ ሰው፣ በእውነት እውነተኛውን ነገር ማወቅ የፈለገ ሰው ወደ ቁርአን ይምጣ። ሐቁ ቁርአን ዘንድ ነው ያለው ማለት ነው። እና አላህ ስብሓነሁ ወተዓላ በሐቅ ያወረደው መጽሐፍ ነው። ወሁወል ሐቅ ይለዋል አላህ ስብሓነሁ ወተዓላ። እውነት የሆነ ነው ራሱ ቁርአን ማለት ነው። ትዕዛዙ ሐቅ ነው። ክልከላው እውነት ነው። ሁለ ነገሩ እውነትን የያዘ ነው። ታሪኩ እውነት ነው። ትንቢቱ እውነት ነው። የሚያዘን ይሄ ይጠቅማችኋል ብሎ የሚነግረን ነገር እውነት ነው። ከዚህ ራቁ ይጎዳችኋል፣ በዲንም በዱንያም በአኼራም ጎጂ ነው ራቁ ብሎ የሚነግረን ነገር ሁሉ እውነት ነው። ቀልድ የለውም ማለት ነው። ሁሉም ነገር ሐቅ የሆነ መጽሐፍ ነው አላህ ስብሓነሁ ወተዓላ የሰጠን ማለት ነው። አላህ ስብሓነሁ ወተዓላ ለሁሉም ነገር አብራሪና ለሙእሚኖች መመሪያ፣ እዝነት፣ አብሳሪ አድርጎ ነው አላህ ስብሓነሁ ወተዓላ ያወረደው። ونزلنا عليك الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين ይላል አላህ ስብሓነሁ ወተዓላ። قال العلامة السعدي في تفسيره: ونزلنا عليك الكتاب تبيانا لكل شيء في أصول الدين وفروعه፣ የዲንን የእስልምናን መመሪያዎች ስሩንም ቀንዘሉንም ሁሉንም አብራርቶ የሚያስቀምጥ የሆነ መመሪያ ነው ማለት ነው። وفي أحكام الدارين፣ የዱንያ የአኼራ ህግጋቶችን ደንቦችን ሁሉንም ተንትኖ ያስቀመጠ የሆነ መመሪያ ነው። وكل ما يحتاج إليه العباد፣ ሰዎች ወይም ደግሞ ሙስሊሞች በአጠቃላይ ቁርአንን የተከተሉ ሰዎች በአጠቃላይ የሰው ልጆች የሚፈልጉትን ነገር ሁሉ ያዘለ የሆነ መመሪያ ነው። فهو مبين፣ ሁሉም ነገር እዛ ላይ ተብራርቶ ነው። أتم تبيين፣ ሙሉ የሆነ መብራራት ተብራርቷል ማለት ነው። بألفاظ واضحة ومعان جلية፣ ቃላቶቹ ግልጽ ናቸው፣ ማዕናውም ግልጽ የሆነ ነው መጽሐፉ ቁርአኑ ማለት ነው። ምንም አይነት እንትን የሌለበት የሆነ ነገር። فلما كان هذا القرآن تبيانا لكل شيء صار حجة على العباد كلهم። ለዛ ነው እንግዲህ ለሁሉም ሰው ገር የሆነ፣ ለሁሉም ሰው ሊረዳው የሚችል፣ ግልጽ የሆነ፣ ምንም አይነት የተወሳሰበ የሌለው፣ እርስ በርሱ የማይጋጭ፣ እውነትና እውነትን የያዘ ስለሆነ ቁርአን በሰው ልጆች ላይ ሑጃ ሆኗል ማለት ነው። መረጃ ቆሞባቸዋል። ቁርአን ደርሶት በነቢዩ ሰለላሁ ዐለይሂ ወሰለም ያላመነ ሰው፣ ቁርአንን ያልተከተለ ሰው ያው ሑጃ ቆሞበታል፣ መረጃ ቆሞበታል ማለት ነው። فانقطعت به حجة الظالمين፣ በደለኛ የሆነ ሰው፣ ካፊር የሆነ ሰው ሑጃው መረጃው ተቋርጦበታል ማለት ነው። ምንም አይነት መመሪያ አልደረሰኝም ሊል አይችልም። የትኛውም የሰው ዘር ማለት ነው። በአረብም ይሁን አጀምም የትኛውም ምድር ላይ ቁርአን ከደረሰው በኋላ ቁርአንን ለመረዳት እድል አግኝቶ ሲያበቃ ምንም መረጃ አልደረሰኝም ማለት የሚችልበት እድል የለውም ማለት ነው። ቁርአን ለሁሉም ግልጽ የሆነ መመሪያ ይዞ ስለመጣ ነው። فصار هدى لهم يهتدون به፣ ለሙእሚኖች ደግሞ ያው መመሪያውን ግልጽ ሆኖ እየተጠቀሙበት ይገኛሉ ማለት ነው። እና ሙስሊሞች ወደ ቁርአን በተመለሱ ቁጥር ዒዛቸው፣ ከፍታቸው፣ ክብራቸው ይመለሳል። ከቁርአን በራቅን ቁጥር፣ ከቁርአን በሸሸን ቁጥር ደግሞ በዛው ልክ ክብርና ልቅናችን እየሸሸን ይሄዳል። የጠላት የበላይነት ይጠናከርብናል ማለት ነው። እኛ ሙስሊሞች የበላይነታችን ሊመለስ የሚችለው ወይም ደግሞ ሊረጋገጥ የሚችለው ከቁርአን ጋር ባለን ቅርበት ልክ ነው። ለዚህ ነው እኮ ሰሓቦች እኮ ዓለምን በአጭር ጊዜ ውስጥ መቆጣጠር፣ መምራት፣ ማስተካከል፣ የታሪክን ኸጥ መስመር ማስተካከል የቻሉት እኮ ቁርአንን ስለያዙ ነው። የተለየ ተአምር ይዘው መጥተው አይደለም። ቁርአን ነው ለዚህ የሰራቸው ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ዓለምን እንደዚህ ለዓለም ዒላጅ የሆኑት፣ መድኃኒት ሆነው ነቢያችን ሰለላሁ ዐለይሂ ወሰለም ዓለማችን ከገባችበት ቅርቃር ውስጥ አውጥተው ለዛ ደስ ለሚል ትውልድ፣ ያን የተለየ ትውልድ የፈጠሩት ነቢያችን ሰለላሁ ዐለይሂ ወሰለም በቁርአን ነው ማለት ነው። እና ዛሬም ትናንትም ነገም በቁርአን ነው የሙስሊሞች ክብር ሊመለስ ሊስተካከል የሚችለው፣ የሰው ልጆችም ከጥፋት ሊድኑ የሚችሉት ማለት ነው። من قال به صدق፣ ቁርአንን ይዞ የሚናገር ሰው እውነት ነው የሚናገረው፣ ውሸት አይናገርም ማለት ነው። ومن عمل به أجر፣ በቁርአን የሚሰራ ሰው አጅር ያገኛል። ومن دعا إليه هدي إلى صراط مستقيم፣ ወደ ቁርአን ጥሪ የሚያደርግ ሰው ወደ ቀጥተኛው መንገድ ተመርቷል ማለት ነው። فيه تقويم للسلوك፣ ቁርአን ለስነ ምግባር ማስተካከያ ነው። وتنظيم للحياة፣ ለህይወታችን ስርዓት ማስያዣ ነው ቁርአን ማለት ነው። من استمسك به فقد استمسك بالعروة الوثقى لا انفصام لها። ቁርአንን የጨበጠ ሰው ሊበጠስ የማይችል እምን የሆነ ገመድ ጨብጧል። لأنه حبل الله المتين፣ የማይበጠስ ጠንካራ የሆነ የአላህ ስብሓነሁ ወተዓላ ገመድ ነውና ቁርአን ማለት ነው። ومن أعرض عنه፣ ከቁርአን የራቀ ሰው፣ የሸሸ ሰው፣ ያፈገፈገ ሰው፣ وطلب الهدى في غيره፣ يعني መንገድ ከቁርአን ውጭ የፈለገ ሰው፣ فقد ضل ضلالا بعيدا፣ ግልጽ የሆነ ስህተትን ተሳስቷል፣ ከሐቅ ርቋል ማለት ነው። ከቁርአን ውጭ መዳኛ፣ ከቁርአን ውጭ መመሪያ፣ ከቁርአን ውጭ እውነትን የፈለገ ሰው ማለት ነው። كما قال سبحانه وتعالى فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى ይላል አላህ ስብሓነሁ ወተዓላ። ከእኔ የሆነ መመሪያ በመጣችሁ ጊዜማ ይላል የሰው ልጆችን፣ فمن اتبع هداي፣ ይህንን መመሪያ የተከተለ ሰው فلا يضل ولا يشقى፣ አይሳሳትም፣ እድለቢስም አይሆንም ይላል። بل هو على الهدى وهو في السعادة في الدنيا والآخرة፣ ቅኑን መንገድ ያገኛል፣ ሲራጡል ሙስተቂም ላይ ይሆናል፣ ዱንያም አኼራም ደግሞ እድለኛ ይሆናል፣ የእድል ባለቤት ይሆናል ማለት ነው። بإذن الله تعالى ከእረፍት በኋላ የምንመለስ ይሆናል። السلام عليكم ورحمة الله وبركاته።
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.
الله وبركاته። ከረፍት በኋላ ተመልሰናል። ما زلنا في سرد فضائل القرآن العظيم፣ ስለ ሀያሉ ቁርአን ፈዳኢሎች ወይም ደግሞ ሀያልነት የሚገልጹ አያቶችን ሐዲሶችን እያወሳን ያለ ነው። አሁንም እንቀጥላለን። وهو النور المبين፣ ቁርአን ግልጽ የሆነ ብርሃን ነው። ሙስሊሞች የሰው ልጆች እውነትን ከባጢል፣ ሐቅን ከባጢል፣ እውነትን ከውሸት ሊለዩበት የሚችሉ፣ የዱንያንም የአኼራንም ሐቂቃ ሊያሳይ የሚችል ኑር ብርሃን ነው እና ወሐብሉላህ ልመቲን የአላህ ስብሓነሁ ወተዓላ ገመድ ነው፣ ጠንካራ ገመድ። እሱን የያዘ ሰው ወደ ቀጥተኛው መንገድ ይወስደዋል ማለት ነው። ወመውዒዘቱ ኢላ ዒባዲህ፣ አላህ ስብሓነሁ ወተዓላ ለባሮቹ መገሰጫ አድርጎ ነው ያወረደው። ወአየቱ ሲድቅ ረሱሊላህ ሰለላሁ ዐለይሂ ወሰለም አልባቂየቲ ኢላ አኺር ዱንያ፣ የነቢያችን ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸው ማሳያ አንዱ ተአምር ነው ቁርአን ማለት ነው። ኢላ ቅያም ሰዓ፣ ቅያማ ድረስ የሚዘልቅ የሆነ ተአምር ነው ቁርአን። የሁሉም ነቢያቶች በሚላኩ ሰዓት ህዝባቸውን ሊያሳምኑበት የሚችሉት መመሪያ ወይም ምንድነው አያ ተአምር ይሰጣቸዋል። ለነቢዩላህ ዒሳ ለምሳሌ ካነ ዩሕዪ ልመውታ ወዩብሪኡ الأكمه والأبرص፣ ለምጥ ያለበትን እንትን ይሉ ነበር፣ አብከሙን እንድናገር ያደርጉ ነበር። የሞተ በአላህ ፍቃድ ሲቀሰቅሱ ነበር። ይሄ ተአምር ነው ነቢይ ለመሆናቸው ማሳያ ማለት ነው። ነቢዩላህ ሙሳ አላህ ስብሓነሁ ወተዓላ ዓሳቸውን ሰጥቷቸው እንደዚሁ ካነ ተተሐወል ኢላ ሀየትን ዐዚማ ማለት ነው። እንደዛ አይነት ተአምሮች ይሰጣቸዋል ለተለያዩ ለሁሉም ነቢያቶች ማለት ነው። ለነቢያችን ሰለላሁ ዐለይሂ ወሰለም በርካታ ተአምራት ሰጥቷቸዋል። በጣም ያኒ ከቁጥር በላይ የሆነ የተለያየ ተአምራቶችን አላህ ትልቁ ተአምራታቸው ግን ቁርአን ነው ማለት ነው። እያንዳንዱ ነቢያት የተሰጡት ተአምራት በዛው በጊዜው የሚያገለግል ነው፣ ሲያልፉ ያልፋል ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ተአምር ቁርአን ግን ነቢያችን ስላለፉ አላለፈም፣ እስከ ቅያማ ድረስ ይቀጥላል። ምክንያቱም የእሳቸው መሪነት የእሳቸው ነቢይነት እስከ ዓለም ፍጻሜ ድረስ የሚቀጥል ከሳቸው በኋላ ነቢይ ስለሌለ ማለት ነው። ስለዚህ ቁርአን የነቢያችን ሰለላሁ ዐለይሂ ወሰለም ቋሚ ተአምራቸው ነው፣ አላህ ስብሓነሁ ወተዓላ የሰጣቸው ማለት ነው። ወሁወ ሰቢሉ ዒዚል ሙስሊሚን። አዎ ቀደም ሲል እንደገለጽኩት ማለት ነው ቁርአን የሙስሊሞች ወደ ክብር፣ ወደ ልቅና፣ ወደ ሀያልነት የሚወስዳቸው መንገድ ቁርአን ነው ማለት ነው። ፊ ኩል ልዑሱሪ ወድሁር፣ በየትኛውም ዘመን በየትኛውም ዘመናት ሙስሊሞች ከፍ አሉ፣ ሙስሊሞች በለጸጉ፣ ተሻሻሉ ከተባለ ወደ ቁርአናቸው ከተመለሱ ብቻ ነው። አለዛ ያው ወደ ኋላ መመለስና መንሸራተት ነው የሚያጋጥመን ማለት ነው። አላህ ስብሓነሁ ወተዓላ ወደ ቁርአን የምንመለስና በቁርአን ዕዛችን ክብራችን የምናገኝ አላህ ያደርገን። ወቲላወቱሁ ሚን አፍደል ዒባዳት፣ ቁርአንን ማንበብ በራሱ ከታላላቅ ዒባዳዎች የሚቆጠር ነው። ቀደም ሲል እንደገለጽኩት ማለት ነው። ወልቁርአኑ መእዱበቱላሂ ሊዕባዲሂ፣ ቁርአን አላህ ስብሓነሁ ወተዓላ ለባሮቹ ግብዣ አድርጎ የሰጠን ኪታብ ነው ማለት ነው። መእዱበቱላሂ ወረሕመቱ ሚንሁ ሊናሲ አጅማዒን፣ ለሰው ልጆች ሁሉ የዝነቱ ምልክት ወይም ደግሞ እዝነት አድርጎ የሰጠን መመሪያ ነው ማለት ነው። ከማ አኽረጀ ትርሚዚ ዐን ዓሊ አሚር ልሙእሚኒን ረዲየላሁ ተዓላ ዐንሁ፣ ሐዲሱ ረፍዑ እንኳን ያን ያክል ሰሒህ ነው ባይባልም ግን መውቁፍ ዐላ ሰሓቢ፣ ሰሓቢዩ ላይ መውቁፍ ነው ይላሉ። ዞሮ ዞሮ ማዕናው ትክክል ነው እና ሐዲሱ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢነሃ ሰተኩኑ ፊትና፣ ወደፊት ከፍተኛ የሆነ ፈተና ኡመቶችን ያጋጥማቸዋል ብለው ተናገሩ። ፈቃል መል መኽረጁ ሚንሃ ያ ረሱላላህ፣ ከዛ ፈተና ሊያወጣን የሚችል ነገር ምንድን ነው ብዬ ጠየቅኳቸው አሉ። ቃለ ኪታቡላህ፣ አዎ ኪታቡላህ ነዋ፣ የአላህን ስብሓነሁ ወተዓላ መጽሐፍ ቁርአንን መያዝ በዚያ ጊዜ በሱ ኢዕቲሳም ማድረግ ነው ከፈተና ሊያድናቸው የሚችለው አሉ ማለት ነው። ፊህ ነበኡ ማ ካነ ቀብለኩም፣ በዚህ በቁርአን ውስጥ ከእናንተ በፊት የነበሩ ህዝቦች ታሪክ ትክክለኛው ታሪክ ተቀምጦበታል አሉ። ወኸበሩ ማ ባዕደኩም፣ ከእናንተ በኋላ የሚመጡት ትንቢቶች፣ እንትኖች፣ አሕዳቶች ሁሉ ተቀምጦበታል፣ እውነተኛ የሆነው ኸበር ማለት ነው። ወሕክሙ ማ በይነኩም፣ በመካከላችሁ ላሉት ነገሮች ሁሉ ደግሞ ፍርድ ተቀምጦበታል ማለት ነው። ወሁወ ልፈስሉ ለይሰ ቢልሀዝል መን ተረከሁ ሚን ጀባሪን ቀሰመሁ ላህ። ቁርአን ሁለ ነገሩን የሚያብራራ እውነትን የያዘ ቀልድ ያልሆነ መመሪያ ነው አሉ። መን ተረከሁ ሚን ጀባሪን ቀሰመሁ ላህ፣ በኩራትና በትዕቢት ቁርአንን የተወ ሰው፣ ወደኋላ ያለ ሰው፣ ከቁርአን የዞረ ሰው፣ በትዕቢት የዞረ ሰው ከቁርአን ቁርአንን ከመቅራትም ሆነ ቁርአንን ከመተግበር ያፈገፈገ ሰው በትዕቢት ተወጥሮ ቀሰመሁ ላህ፣ አላህ ስብሓነሁ ወተዓላ ጀርባውን ይቆርጠዋል አሉ። ወመን ብተጋ ልሁዳ ፊ ገይሪሂ፣ ከቁርአን ውጭ መመሪያ አገኛለሁ ብሎ የሚልከሰከስም ካለ ደግሞ አضለሁ ላህ፣ በዛው ያርቀዋል፣ ከመንገድ ያስወጣዋል፣ ያሸሸዋል እንጂ ወደ እውነቱ ሊወስደው አይችልም ማለት ነው። ወሁወ ሐብሉላህ ልመቲን፣ ቁርአን ማለት የአላህ ስብሓነሁ ወተዓላ ገመድ ነው፣ ጠንካራ የሆነው ገመድ ነው ማለት ነው። ወሁወ አዚክሩ ልሐኪም ወሁወ ሲራጡ ልሙስተቂም እያሉ ገለጹት ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። አለዚ ላ ተዚጉ ቢህ ልአህዋ፣ አዎ ስሜት እንደፈለገ ሊጎትተው የሚችል አይደለም ቁርአን አሉ። ወይም ማንም ሰው ስሜቱን ሊቀላቅልበት የሚችል አይደለም። ወይም ደግሞ አንድ ሰው ቁርአንን በሚያነብበት ሰዓት ስሜቱ ተቀላቅሎ ሌላ ነገር ሊፈጥርበት አይችልም ማለት ነው። በአጠቃላይ ስሜትን የሚገዛ፣ ስሜትን የሚያስተካክል እንጂ ወደ ሌላ የሚወስድ ወላ ተልተቢሱ ብሂ አልአልሲና፣ ምላሶች ደግሞ የሚቀላቀሉበትም አይደለም። በቀላሉ ሊቀራ የሚችል፣ ሊታወቅ የሚችል፣ ሊሰራ የሚችል ገርና ገር የሆነ መመሪያ ነው እንጂ ማለት ነው። ወላ የሽበዑ ሚንሁ ልዑለማ፣ ዑለማዎች አዋቂዎች ከቁርአን ጭራሽ ሊጠግቡት አይችሉም ማለት ነው። ሰምተውትም አንብበውትም ተመራምረውበትም ሊጠግቡት አይችልም። ወላ የኽለቁ ዐላ ከስረት ረድ፣ ደጋግመው ቢቀሩት ደጋግመው ቢያነቡት የሚያልቅ አይደለም። ጣዕሙ ይጨምራል እንጂ አይቀንስም ማለት ነው። ኩለማ አክተርተ ተርዳደሁ ወቲላወተሁ ወቅራአተሁ እዝደድተ ዓጠሻ፣ ጭራሽ እየጠማህ ትሄዳለህ ማለት ነው። ቁርአንን ባነበብከው ቁጥር በቀን ለምሳሌ አንዳንድ ጁዝ የምትቀራ ከሆነ ሁለት ሁለት ጁዝ መቅራት ያምርሃል ማለት ነው። በየሳምንቱ የምታኸትም ከሆነ በየ3 ቀኑ ማኽተም ያምርሃል ማለት ነው። በየ3 ቀኑ የምታኸትም ከሆነ በየቀኑ ካላነበብኩት ብለህ ያዙ ይልቀቁ ትላለህ ማለት ይሄ ነው የተከሰተው በታሪክ ማለት ነው። ሰሓቦቹ እንደዛ ነበር ሲያደርጉ የነበሩት። ታቢዕዮቹም እንደዛ ነው ሲያደርጉ የነበሩት ማለት ነው። አብዱላህ ብኑ ዐምር ብን አልዓስ ረዲየላሁ ተዓላ ዐንሁማ በየቀኑ ቁርአንን ያኸትሙ ነበር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰምተው እንዴት እንደዚህ ታደርጋለህ? በወጉ ያኒ ከቤትህም ሐቅ አለ፣ ለቤተሰብህ፣ ለእንግዳ፣ ለሰውነትህ፣ ለአካልህም ሐቅ አለ። ለሁሉም የሚገባውን ስጥ እንጂ እንዴት ሌሊቱን በሙሉ በዒባዳና በቲላዋ ብቻ ታሳልፋለህ ብለው እንትን አሏቸው እና ሰሚዕቱ አነከ ተቅረአ አልቁርአን ኩለ ለይላ፣ ያኒ ሱብሓነላህ፣ በየቀኑ ቁርአን እንደምታኸትም ሰምቻለሁ አሏቸው ማለት ነው። ከዛ እንግዳ እንዴት ላድርግ አሏቸው። በየ10 ቀኑ ቅራ፣ አረ ከዛ በላይ እኮ መቅራት እችላለሁ አሉ። አይ በየሳምንቱ ቅራ፣ አረ ከዛም በላይ እችላለሁ እያሉ እስከ 3 ቀን አወረዷቸው ማለት ነው። ይሄ የሚያሳየው ምንድን ነው? ምን ያክል ጥም እንደሚጨምር ማለት ነው። በቀሩት ባነበቡት በቀረቡት ቁጥር ትተኸው እንድትሄድ አይፈቅድልህም ቁርአን ማለት ነው። ወላ ተንቀዲ ዓጃኢቡሁ፣ ውስጡ የያዘው ድንቃድንቅ አያልቅም ማለት ነው። ያኒ ማ በቂየ ዱንያ፣ ዱንያ እስካለች ድረስ ቁርአን ውስጥ ያሉ ድንቅ አስደናቂ ነገሮች፣ ተአምራቶች ሁሉ ተጠልቀው ተዝቀው የሚያልቁ አይደሉም ማለት ነው። በየጊዜው የመጡ ዑለማዎች የተለያዩ እንትኖችን ያደርጋሉ፣ ተአምራቶችን ይጠቅሳሉ፣ የተለያዩ እስንባጣቶች ለየጊዜው ለየዘመኑ ለየቦታው መፍትሄና ሚስጥር ይዟል ቁርአን ውስጡ ማለት ነው። وهو الذي لم تنته الجن إذ سمعته حتى قالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ብለው ጅኖች እንኳ በሰሙ ጊዜ እንደዛ አሉ ማለት ነው። ባለፈው እንደገለጽኩት ማለት ነው። እና በዚህ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ገልጸውታል ማለት ነው። እና ቁርአን ለሁሉም ችግራችን መፍትሄ የያዘና ለሁለ መናችን መድኃኒት፣ ለውስጣችንም፣ ለቀልባችንም፣ ለአብዳናችን፣ ለአካላችንም፣ ለቤተሰባችንም፣ ለማህበረሰቡም፣ ለሀገርም፣ ለዓለምም መድኃኒት የያዘ የአላህ ስብሓነሁ ወተዓላ መመሪያ ነው። እና ወደዚህ ወደ ቁርአን አላህ ስብሓነሁ ወተዓላ ወደ ሰጠን ትልቅ ኒዕማ ጸጋ በመመለስ ልጆቻችንን በማቅራት፣ እኛም በመቅራት፣ ባወቅነው በመስራት፣ ለሌሎቹ በማስተማር ያኒ የሚፈለገውን ክብር ልንጎናጸፍ ይገባል ማለት ነው። ህይወታችን ህይወት እንዲኖረው ማድረግ ይኖርብናል ማለት ነው። ህይወታችን በራሱ ህይወት ሊኖረው የሚችለው ወደ ቁርአን ስንመለስ ነውና ማለት ነው። ህይወታችን የተጣመመው ሊስተካከል የሚችለው፣ የተዛባው ተንዚም ስርዓት ሊኖረው የሚችለው ወደ ቁርአን በመጣን ቁጥር ነው፣ ወደ ቁርአን በቀረብን ቁጥር ነው። እና ይህንን ነገር ሁልጊዜም ቢሆን ልናስብበት ይገባል ማለት ነው። ኢንሻ አላሁ ተዓላ በዚህ ረመዳን ሸህሩል ቁርአን በሚለው ርዕስ ስር ማለት ነው በቀናቱ ዳዕዋ ቢኢዝኒላሂ ተዓላ በተከታታይ ቁርአን ይዞልን ስለመጣው ተአምር፣ ይዞልን ስለመጣው በርካታ ነገሮች የምናወራ ይሆናል ቢኢዝኒላሂ ተዓላ። የዛሬውን ርዕስ ማለት ነው ያኒ ስለ ቁርአን የተወሰነ ለማስተዋወቅና ቁርአንን ሀያልነት ለመግለጽ ያክል ያዘጋጀሁትን ርዕስ ኢንሻ አላሁ ተዓላ በዚህ የምንዘጋው ይሆናል ማለት ነው። ቢሀዛ አልቀድር ነክተፊ። ነስአሉ ላህ አልዓዚም ረበል ዐርሽ አልከሪም بمنه وكرمه وأسمائه وصفاته أن يجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا وسابقنا إليه وإلى جناته جنات النعيم. آمين يا رب العالمين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.